የተለያዩ ክህሎቶችን መቅሰሚያ የሆኑት የቴክኒክና ሙያ ማሰልጠኛ ተቋማት በተለያዩ ዘርፎች ብዙዎችን ብቁ አድርገው ወደ ገበያ እንዲቀላቀሉ አድርገዋል፣ እያደረጉም ይገኛሉ። በርካቶችን አሰልጥነው ብቁ ከሚያደርጉ ተቋማት ውስጥ የእንጦጦ ፖሊቴክኒክ አንዱ ነው። በዚህ የማሰልጠኛ ተቋም የስዕል ፍላጎቱን እውን እንዲሆን ያደረገው ተማሪ እያሱ ዘለቀ ወደ ተቋሙ ገብቶ ባገኘው ትምህርት የነበረውን ክህሎት በማዳበር አሁን ላለበት እንዲደርስ እንዳስቻለው ነው የሚናገረው።
በሰፈርም በጓደኞችም የእነሱን በመሳል ለእኔም በመሳል ከልጅነት ጀምሮ እየሳልኩ ነው ያደግኩት እና እዚህ ምዝገባ እንዳለ ትምህርት እንዳለ ሳቅ ወደዚህ ሙሉን ትኩረት አድርጌ መጥቼ skill ኤን ለማሳደግ ልምዴን ለማዳበር ወደዚህ እንትን እያለሁ ነው እና ለውጡም በጣም በጣም ስገባ የነበረው ያለው የነበርኩበትና አሁን ያለሁበት በጣም በሚገርም ሁኔታ ነው የተቀየረልኝ።
ሌሎች ተማሪዎችም ቢሆን በቴክኒክና ሙያ ማሰልጠኛ ተቋማት ከህልሞቻቸው ጋር እንዲገናኙ ሆነዋል። በተቋማቱ የሚሰጧቸው የንድፈ ሀሳብ ትምህርትን ጨምሮ የተግባር ስልጠናዎች ወደፊት ትልቅ ቦታ መድረስ እንችላለን የሚል ተስፋን ሰጥቷቸዋል።
አስተማሪዎች ለእኛ ጥሩ ድጋፍን፣ material፣ ወረቀት እንዲሁም ደግሞ አሁን መመረቂያችን ቀለሞች አበርክቶ ሰጥቶናል። ትልልቅ ሰዓሊያን እየጋበዙልን ከነሱ ጥሩ ነገርን እንድንማር ጥሩ አቅምን እንደሚኖረንም በዛ በዛ አቅም እገዛ አድርገውልናል።
ወደ ከፍተኛ ትምህርት ተቋማት ለመግባት የሚፈለገውን ውጤት ማስመዝገብ ያልቻሉ ተማሪዎች አማራጭ አድርገው የሚወስዷቸው የቴክኒክና ሙያ ማሰልጠኛ ተቋማት ብዙዎቹን ከህልሞቻቸው ጋር ያገናኙ በርካታ ባለሙያዎችንም ያፈሩም ናቸው። የከፍተኛ ትምህርት ተቋማት መግቢያ ውጤት ያላመጡ ወይም ዝቅተኛ ውጤት ያላቸው ተማሪዎች የሚማሩባቸው ተቋማት ተደርገው የሚወሰዱት እነዚህ ማሰልጠኛዎች ከዚህ በኋላ ይህን አተያይ የሚቀይር አሰራር ሊዘረጋላቸው ነው። የስራና ክህሎት ሚኒስትር ዴኤታ ዶክተር በከር ሻሌ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ በ2015 ሊዘረጋ የታሰበውን አዲስ አሰራር ይናገራሉ።
ይህንን አሰራር በማስተካከል ይህንን እንፈታለን። በሚቀጥለው 2015 ከትምህርት ሚኒስቴር ጋር አብረን እየሰራን ያለ ነው። የምርጫ ጉዳይ እንዲሆን ማለት ነው። ዝቅተኛ ነጥብም ያለው የምርጫ ጉዳይ፣ ከፍተኛ ነጥብም ያለው የምርጫ ጉዳይ እንዲሆን አገር አቀፍ የትምህርትና የስልጠና ማዕቀፍ የሚባል National Qualification Framework ወይም ብሔራዊ ወይም አገር አቀፍ የብቃት ማዕቀፍ እየሰራን ነው የምንገኘው ማለት ነው።
በተቋማቱ የሚነሳው ሌላው ጉዳይ የሲኦሲ ወይም የብቃት ምዘና ስርዓት ነው። ተማሪዎች ትምህርታቸውን ጨርሰው ሲወጡ የሚወስዷቸው የብቃት ማረጋገጫዎችን አካሄድ ሊያስተካክል የሚችል ስርዓት ሊተገበር እንደሆነም ሚኒስትር ዴኤታው ነግረውናል።
ለስራው ዓለም ከአንድ ወደ ሁለት ማለፍ ከፈለገ በውስጥ የተቋም ምዘና እንዲያልፍ፣ የተቋም ምዘናውም ሙሉ በሙሉ በአሰልጣኞችና የአሰልጣኞች ቡድን የተግባርም የንድፈ ሀሳብም በጥንቃቄ እንዲሰጥና ብቁ መሆኑ ሲረጋገጥ ወደሚቀጥለው ክፍል ወይም ደረጃ እንዲያልፍ እንዲደረግና in case እኔ ይሄንን እዚሁ አቁሜ ወደ ስራው ሄዳለሁ፣ ለመቀጠር ፈልጋለሁ ወይ ራሴ ስራ መፍጠር ፈልጋለሁ ካለና exit ማድረግ ከፈለገ ባለበት ቦታ የአገር አቀፍ የሙያ ብቃት ምዘና የምንለውን COC ወስዶ ወደ ስራው ዓለም ሊቀላቀል እንዲችል ተቋሙ ስለሚያስተምረው ሰው በራሱ እየመዘነና ራሱ ተቋሙ ደግሞ በትክክል ስለመስራቱ እየተመዘነ ይሄዳል።
የቴክኒክና ሙያ ማሰልጠኛ ተቋማት የገበያ ፍላጎት ላይ የተመረኮዘ ስልጠናን መስጠትም ይጠበቅባቸዋል። በተለያዩ ሙያ ሰልጥነው የሚወጡ ተማሪዎች በኢትዮጵያና በዓለም ያለውን ገበያ መሰረት አድርገው እንዲሰለጥኑ በማድረግ ከስራ እጦት ጋር የሚነሱ ጥያቄዎችንም ለመፍታት ታስቧል። ከዚህ በተጨማሪም በራሳቸው ስራ ተሰማርተው ለሌሎች የስራ ዕድል የሚፈጥሩ ስራ ፈጣሪዎችንም ማፍራት ላይም ይሰራል ተብሏል።
የኢንዱስትሪ ፍላጎትን መሰረት ያደረገ የዓለም ገበያ አሁን አሁን ደግሞ regional integration ን ብለን ከቀጠናዊ ትስስር አንጻር በተጨማሪም የሀገራችንን የጉልበት ዝውውር መፍቀድ የሚያስችል አይነት ስልጠና ለማድረግ ነው ዝግጅታችን።